በአዲስ ነገር መጥቻለሁ። ፍቅር እንግዲህ ዛሬ ቤት ለምቦሳ ቤት ዛሬ ፍቅር ተይዞላታል ማለት ነው። ማክ እንግዲህ እቺ ልጅ በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። ነገር ግን ልጅ አለኝ ብላ ማርክ በጣም ተበሳጭቷል ማለት ነው ዛሬ። ቶፊቅና ሜሪና ደግሞ ዛሬ በቃ ቶፊቅ ከአንቺ ጋር መስራት አልፈልግም ብሏታል። ለምን? ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደበሩት እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ከእኔ ያለው እውነት እግዚአብሔር የተመሰገነ ይሁን። ሁላችሁም ከጎን የሆናችሁ ለምታበረታቱኝ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ለኢትዮጵያ ሀገራችን ሁላችሁም ብትሆኑ በየሃይማኖታችን ጸልዩ። ዛሬ በአዲስ ነገር የመጣው በመጀመሪያ ፍቅር እንኳን ደስ አለሽ። ፍቅር እንግዲህ እንዳያችኋት ቤት ተከራይቼ ለብቻዬ መኖር እፈልጋለሁኝ ብላ በቀደም ዕለት ቪዲዮ ሰርታ ነበረ እና እሱም ቤተሰቦችሽ ፈቃደኛ ከሆኑ ችግር የለም ቤት እፈልጋለሁ ብሎ ነበር ፋፋ። እንግዲህ ዛሬ ቤት አግኝቶላታል። በጣም ነው ደስ የሚለው። ፍቅር ማለት እንግዲህ በጣም ጎበዝ እና ጠንካራ ልጅ ነች። ወደፊት እንግዲህ ቤት ተከራይታ ትምህርቷንም እየተማረችም ዩቱብም እየሰራች ሰርታ ትለወጣለች ብለን እናስባለን። ሁላችንም ይህንን ቀን እንጠብቃለን። ሲቀጥል እንግዲህ ያው እንዳያችሁ ቤቱንም አሳይተናል። ያው ገና አልተስተካከለም። ያኔ ሶፋ ምናምን ያው አልጋ ምናምን አስገባብታ ሁሉን ነገር ጨርሳ እዛው እንትን ትላለች። ግን እህቴንም ወንድሞቼንም በጣም ነው የምወዳቸው እያለች ነው። በጣም ደስ ይላል። ለማንኛውም ፋፋ ማለት ለእሷ ብዙ እንትን መጽዋዕትነት ይከፍላል። በጣም ጎበዝ ልጅ ነው። እሱም ቢሆን ይለያል። እግዚአብሔር አምላክ ፍቅር ይጨምርላችሁ ከዚህም በላይ ደስ ትላላችሁ። ለማንኛውም እና ወደ ሁለተኛው ርዕስ የሰዓት እንትና ማክ እንግዲህ ይች ልጅ ያው በፊት ምንም እንደሌለው ነበር የነገረችው። ነገር ግን እሱ ለምንድን ነው የደበቅሽ ብሎ እሷ ግን የብዙዎቹ ጥያቄ የብዙ ሕዝብ ልጅ አለሽ ወይ ልጅ አለሽ ወይ እያሏት ሲጠይቋት ይች ልጅ አይ ይህንን ነገር በአንድ መመለሴ ካልቀረ ለማክም ማክን prank አድርገው ብላ prank ነው እንጂ ያደረገችው። ቤዛ ልጅ የላትም ማለት ነው። የእህቴ ልጅ ነው ብላለች። እንግዲህ ማክን ያው prank ነው እንጂ ያደረገችው ሌላ ነገር ምንም ያደረገች ነገር የለም። ማክ እንግዲህ ይችን ልጅ በጣም ተመችተዋለች። የራሱ ማድረግ ፈልጓል መሰለኝ፣ መጣመር ፈልጓል። እንግዲህ እግዚአብሔር ያሳካልህ ያሰብከውን በልብህ አናቅም። እሷ እንግዲህ ያው ብዙ ሰው ልጅ አለሽ ወይ ልጅ አለሽ ወይ አንድ ፎቶግራፍ የልጇን የእህቷን ልጅ ይዛ ፎቶግራፍ ተንስታ ነበረ። ያንን ፎቶ እየተዘዋወረ እየተዘዋወረ ልጁ ማክንም ይመስላል ማክ ያንተ ልጅ ነው ወይ እየተባልክ ነበረ እና የእህቴ ልጅ ነው ብላለች። እሷ ግን ምንም አይነት ነገር ልጅ እንደሌላ ነው የተናገረችው። ያው ማክን ዛሬ ትንሽ prank አድርገዋለች። ማክ እያይዞ ቻል አድርገው ማለት ነው። ስለዚህ ደስ የሚል ቆይታ ነበራቸው። የእውነት በጣም ነው የሚዋደዱት እነኚህ ሁለት ልጅ። የእውነት እግዚአብሔር ፈቅዶ ብትፋቀሩ ወይም አብራችሁ ብትጣመሩ በጣም ነው ደስ የሚለው እኔ ብዬ አስባለሁኝ። እና እንግዲህ ይመቻችሁ። እና ደግሞ ወደ ሶስተኛው ስሄድ ቶፊቅ እንትናን እንግዲህ ቶፊቅ ሜሪናን prank አድርጓታል። Prank ያደረገበት ምክንያት እንግዲህ ታንቺ ጋር ብዙ ሰዎች ሜሪና እና ቶፊቅ ለምን አብረው ይሰራሉ ምናምን በቃ ብዙ ነገር ያኔ የሚወራው በዛም ሰበብ አድርጎ prank አድርጓታል። እንግዲህ እሷ በጣም ተቆጥታለች። እኔ የልብ ጓደኛህ ነኝ እንጂ ሌላ ነገር አይደለም፣ ሚስጥረኛዬ ነህ፣ ጓደኛዬ ነህ ማለት ያኔ እሱ ቶፊቅና ሜሪና በፊት ጀምረው ብዙ ነገሮችን አሳልፈዋል። ጓደኛሞች ናቸው። አት ራሱ interview ላይ ሲቀርቡ ሲጠየቁ እኛ ፍቅረኛሞች አይደለንም ብለው ነው የተናገሩ። ገባቸው። ስለዚህ እነሱ ጓደኛሞች ናቸው፣ ጓደኛሞች ናቸው። እኛ እዚህ ምንም የምናውቀው ነገር የለም። የእነሱን የራሳቸውን የሆዳቸውን ቶፊቅና ሜሪና ፈጣሪ ብቻ ነው የሚያውቀው። ሌላ ሰው የሚያውቅ ነገር የለም። እኛ አሁን የምናራግበው እዚህ ያየነውን ነው እንጂ እዛ ምንም የምናውቀው ነገር የለም። ስለዚህ እሷም የራሷን ህይወት እየመራች ነበር። አሁን ደግሞ እንግዲህ ወደ አዲስ አበባ መጥታለች መሰለኝ። ለማንኛውም ለስራም ሊሆን ይችላል የመጣው፣ ችግር የለውም። ዩቱብ ይሰራሉ፣ ቢሰሩ ሳዲ ይስሩ አብረው ምን ችግር አለው? ጓደኛሞች ናቸው። እና በጣም አልቅሳ ነበር። ሰው ስላለህ ከእኔ እንዴት ልትለይ ትችላለህ ብላ በጣም እንትን ብላ ተቆጥታ ነበረ።
እና ለማንኛውም እንግዲህ እስኪ ተዝህ ምን ተማራችሁስ? ምን ይሰማችኋል? ማለት እናንተ ብትሆኑ እኔ አንድ ጓደኛ የምወደው ጓደኛ እንዲሁ አዲ ጓደኛ ግዴታ ፍቅረኛና ጓደኛ ይለያያል። ገባችሁ? ነገር ግን የልብ ጓደኛ ማግኘት ማለት የሆነ በጣም ከባድ ነው። ፍቅረኛ ግን ነገ ያችንም ያችንም መያዝ ይቻላል። ነገር ግን የልብ ጓደኛ ለእሷ ሚስጥር የምታወያያት ከአንጀቷ የምታወራሽ ጓደኛ ማግኘት በጣም ይከብዳል ከምነግራችሁ በላይ። ስለዚህ እንደዚህ ያሉ ነገሮችም ስላሉ እንደዛ ብላ አስረድተዋለች ማለት ነው። የሆነ በጣም ደስ ትላለች ሜሪና እንግዲህ ምርጥ የልብ ጓደኛ ነች። እሱም እሷም እንደዛው ማለት ነው። ስለዚህ አንዳንድ ሰው እኮ ሚስጥር የሚወራውን እኔ አሁን አንድ የሚስጥር ጓደኛ አለች፣ ለእሷ የማወራውን ለባሌ መናገር አልችልም፣ ወይም ለእናቴ መናገር አልችልም፣ ወይም ለእህቴ መናገር አልችልም። ይህንን አንድ ነገር የማደርገው ወይም ባሌ የሆነ ነገር ቢያደርገኝ ለዛች ለጓደኛዬ የማማክራት ነገር አለ። እሷ ደግሞ አንድ ነገር የምታማክረኝ ወይም የሚያማክረኝ አንድ የልብ ጓደኛ ሊኖረኝ ይችላል። እና ቶፊቅና ሜሪናም እንደዛው ማለት ነው። በቃ ያኔ የልብ ጓደኛሞች እንደ ብሩኬና እንደ ሀይሚ ማለት ነው። ብሩኬና ሀይሚ አሁን እንደነ ያሉት interview ላይ ሲቀርብም እኔ ምርጥ ጓደኛዬ ነች፣ ምርጥ ጓደኛ ሚስጥረኛሞች ነን ማለት አስቡ። ምንም አይነት ነገር አትደብቀውም፣ ምንም አይነት ነገርም አይደባበቁም ማለት ነው። ስለዚህ የእውነት ደስ ይላል። ጥሩ ትምህርት፣ አስተማሪ ትምህርት እንወስዳለን ብዬ አስባለሁኝ። እና በጣም ደስ የሚል ቆይታ ነበራቸው እላችኋለሁ። እና እንዲሁም እንግዲህ አብርሽና ሩታዬ ዛሬ ሩታዬ አሸንፋ ጸጉሩን የአብርሽን ቀለም አስነስታለች። እንኳን ደስ አለሽ። እንግዲህ ቀለሙ ሩታዬ አልተመቻትም ነበረ። ይህ ቀለም አልተመቸኝም ብላ ያንን ቀለም አንስታ ዛሬ በዛው በጥቁሩ አድርጋ ይዛ መጥታለች ሩታዬ። እንግዲህ ሩታ አልወደደችም። ቤተሰብም ግማሽ ግማሽ ሰው አልወደደለትም ነበር። እኔም በቀዩ አያምርበትም አያምርበትም አብርሽ የሚያምርበት በዛው በጥቁሩ ነው። እና ለማንኛውም ሩታ እያሸንፋለች። ሩታ እያሸናፊ ሆነሻል፣ እንኳን አሸነፈሽ። አረ ብሩኬና ሀይሚዬ ማለት ነው ጠብቁን ጠብቁን ብላችሁ 8 ሰዓት 2 ሰዓት ድረስ ያለቀቃችሁ ቪዲዮ ምን አስባችሁ ነው? ሽልማቱ የት ደረሰ? ሽልማት አለም ስትሉን ግን እኮ ስንጠብቅ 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 ቀራችሁ። እና ይህንን የመሰለ ነበረ የዛሬው ቪዲዮ። ፍቅርንም እንግዲህ ሄዱና የፍቅርንም ደስታ ሄዱና ሁላት ማየት ትችላላችሁ ሙሉውን። እንዲሁም ደግሞ የሶፊ የእንትና የቶፊቅንና የሜሪናን ቪዲዮ ማየት ትችላላችሁ ሁላችሁም። ሲቀጥል ቀጥሎ ደግሞ የእነንትናን ማለት ነው የእነ አብርሽንም ቪዲዮ ሄዳችሁ ማየት ትችላላችሁ። የተለያዩ ቪዲዮዎችን ሰርተውላችኋል። ሄዱና አው ሁላችሁም የምትፈልጉ ቪዲዮ ማለት ነው ዘና ፈታ ማለት ትችላላችሁ። እና ይህንን የመሰለ ቪዲዮ ነበር ይሄ ዛሬ። ሁላችሁም ተጎን የሆናችሁ ስለምታበረታቱኝ አመሰግናለሁ ከልብ ከልብ። ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንታልን፣ መተሳሰብን ያንታልን። ሁላችሁም ብትሆኑ።